ብሪታንያ የኢትዮጵያ አበባ ከግብር ነፃ ወደ ሀገሯ እንዲገባ መፍቀዷን የዘርፉ ወጪ ንግድ የሚያሳድግ መሆኑን የኢትዮጵያ አበባ አትክልትና ፍራፍሬ አምራቾች ላኪ ማህበር ገለጸ። የብሪታንያ ንግድ ኮሚሽን ባወጣው መግለጫ ብሪታንያ የአበባ ምርቶችን ወደ ሀገሯ በሚያስገቡ ነጋዴዎች ላይ ጥላ የነበረውን ግብር አንስታለች። ከዚህ በፊት የአበባ ምርቶች ወደ ብሪታንያ ሲገቡ 8% ግብር ይከፈልባቸው እንደነበረና ይህም ከሚያዝያ 2 ቀን 2016 ዓ.ም ጀምሮ ለ2 ዓመት መነሳቱን ኮሚሽኑ አስታውቋል። ግብር ከተነሳላቸው ሀገራት መካከል ኢትዮጵያ እንደምትገኝበትም በመግለጫው ተጠቅሷል። ይህን በማስመልከት ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የኢትዮጵያ አበባ አትክልትና ፍራፍሬ አምራቾች ላኪ ማህበር ዳይሬክተር አቶ ቴዎድሮስ ዘውዴ እንደተናገሩት ብሪታንያ የኢትዮጵያ አበባ ያለ ግብር ወደ ሀገሯ እንዲገባ መፍቀዷ በኢትዮጵያ ያሉ አበባ አምራቾችን የውጭ ንግድ የሚያሳድግ ነው ብለዋል። ብሪታንያ ወደ ሀገሯ ለሚገቡ የአበባ ምርቶች ይፋ ያደረገችው የግብር እፎይታ ለ2 ዓመት እንደሚቆይና ይህም ያልተገደበ መጠን ያላቸው አበቦች ወደ ብሪታንያ እንዲገቡ የሚያስችል እንደሆነም በመግለጫው ተመላክቷል። የናይጄሪያ አክሲዮን ገበያ ድርጅትን ጨምሮ ሶስት የውጭ ድርጅቶች በኢትዮጵያ ሰነደ መዋለ ንዋይ ገበያ አባል መሆናቸውን ለዘርፉ ቀጣይ ምርታ ትልቅ ፋይዳ እንደሚኖረው ተገለጸ። በመንግስትና የግል አጋርነት መርህ የተመሰረተው የኢትዮጵያ ሰነደ መዋለ ንዋይ ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል በድርጅቱ የእስካሁን ቆይታ ጉዞ ለኢትዮጵያ ዜና አገልግሎት ማብራሪያ ሰጥተዋል። በማብራሪያቸውም አንድ ዓመት ከግማሽ ባስቆጠረው እንቅስቃሴ አንዱ የካፒታል ማሰባሰብ እቅድ እንደተሳካም ጠቅሰዋል። ከእቅዱ ከ2 እጥፍ በላይ ማሳካት 1.5 ቢሊዮን ብር ካፒታል ተሰብስቧልም ብለዋል። ካፒታል የተሰበሰበው ከባንኮች፣ ኢንሹራንሶችና ከፋይናንስ ዘርፍ ውጪ ከሆኑ ኩባንያዎች እንደሆነም ገልጸዋል። የግል 75%፣ ከመንግስት ልማት ድርጅቶች ደግሞ 25% ድርሻ ይዞ በተመሰረተው የሰነደ መዋለ ንዋይ ገበያ ከሀገር በቀል ኩባንያዎች ባሻገር ሶስት የውጭ ድርጅቶች አባል መሆናቸውንም ጠቅሰዋል። ለአብነትም የረጅም ጊዜ ልምድ ተሞክሮ ያላቸው የናይጄሪያ Stock Exchange የሚሰኘው ገበያ ባለድርሻ መሆኑ ትልቅ ትርጉም የሚሰጠውም ነው ብለዋል። የ Financial Sector Deepening Africa የተሰኘው ለትርፍ ያልተቋቋመ የእንግሊዝ ድርጅትና በአፍሪካ ንግድ ገበያ ልምድ ያለው የትሬድና ዲቨሎፕመንት ባንክ የካፒታል ድርሻ ባለቤት እንደሆኑም ገልጸዋል። በቀጣይ ዓመት መጀመሪያ ወራትም የሰነደ መዋለ ንዋይ ገበያ ለግለሰቦች ኢንቨስተሮችን ጨምሮ ለገበያ ተዋናይ በይፋ እንደሚጀምርም ዋና ስራ አስፈጻሚው አረጋግጠዋል። ስታርታፕ ኢትዮጵያ አውደ ርዕይ በአዲስ አበባ በሳይንስና ቴክኖሎጂ ሙዚየም እየተካሄደ እንደሚገኝ ይታወቃል። በአውደ ርዕዩ ላይ ከተሳተፉት መካከልም የኢትዮጵያ የግብርና ምርትን በዓለም ገበያ ያለውን ተወዳዳሪነት የሚያሳድጉ ቴክኖሎጂዎችን የፈጠሩ ስታርታፖችም ይጠቀሳሉ። እነዚህ ስታርታፖች ይዘዋቸው የቀረቡ ስራዎች ምን ይመስላሉ የሚለውን ከቀጣዩ ጌታቸው ባልደረባችን ጌታቸው ባልቻ ዘገባ እንመለከታለን።
መጋቢት 30 ቀን 2016 ዓ.ም በተከፈተው የስታርታፕ አውደ ርዕይ በኢንፎርሜሽን ቴክኖሎጂ፣ በግብርና፣ በጤና፣ በትምህርት፣ በኢንዱስትሪ፣ በፋይናንስና በሌሎች ዘርፎች የተሰማሩ ጀማሪ ስራ ፈጣሪዎች ወይም ስታርታፖች እየተሳተፉ ነው። ከነዚህ መካከል ኢትዮጵያ ወደ ውጭ የምትልካቸውን የግብርና ምርቶች እሴት በመጨመርና የተደራጀ መረጃ ለገዢዎች በማቅረብ ገቢን ለመጨመር የሚያግዙ የፈጠራ ስራዎችን ያቀረቡ ወጣቶች ይገኙበታል። ወጣት ሚኪያስ እስጢፋኖስ በኢትዮጵያ የወጪ ንግድ ከፍተኛውን ድርሻ የሚይዘውን የቡና ምርት መረጃን ገዢው መከታተል የሚችልበት Tracing Coffee የተሰኘ ቴክኖሎጂን አቅርቧል። ይህ ቴክኖሎጂ ከአምራቹ ጀምሮ የቡናን አጠቃላይ መረጃ ገዢው እንዲያውቅ የሚያደርግ ነው ብሏል።
Tracing Coffee traceability platform ነው። እንደ ሀገር ይሄ transparent ወይም ደግሞ authentic የሆነ product ማቅረብ ቡናችን አንድ brand ለማድረግ ይጠቅመናል። Brand አረግነው ማለት market እናደርገዋለን ማለት ነው product ኣችንን። ስለዚህ transparency ን ብቻ provide በማድረግ ከ20 እስከ 90% premium ከፍሎ ይገዛል ይሄ international buyer ማለት ነው። ስለዚህ ቡናችንን brand ማድረግ፣ authentic ማድረግ፣ ያለን ቡና ይታወቃል። Special የሆነ ቡና ነው። ከየትም ሀገር በጣምም በብዙ ነገር የተሻለ ቡና ነው ያለን።
የግብርና ምርቶች ማቀነባበሪያና የእርሻ ማሽኖችን የሚያመርተው የግሪን ቢን ማኑፋክቸሪንግ ስራ አስኪያጅ አንዱ አምላክ መሀሪው የወጪ ንግድ ምርቶችን እሴት ለመጨመር ጥቅም ላይ የሚውሉ የፈጠራ ስራዎችን አቅርቧል። ቴክኖሎጂው ከኢትዮጵያ የወጪ ንግድ 60% የሚሸፍነውን የግብርና ምርት እሴት ጨምሮ በመላክ ገቢንና ተወዳዳሪነትን ለመጨመር የሚያግዝ መሆኑን አብራርቷል።
ለኢትዮጵያ contribute ካደረግነው የፈጠራ ውጤት አንደኛው የእርድ መቀሸሪያ ማሽን ነው። እርድ Locally consume ከምናደርገው በላይ ለ Indian market እና ለ Middle East market የምናቀርበው መጠን በጣም ከፍተኛ ነው። ግን ድሮ unprocessed እና uncleaned ስለነበረ የኢትዮጵያ የእርድ ዋጋ በጣም በዝቅተኛ ዋጋ ነበር የሚሸጠው። እኛ ይህንን turmeric polisher machine ከሰራን በኋላ በጥራቱን ስለጠበቀ የኢትዮጵያ የእርድ ዋጋም ከፍ እንዲል አድርገናል። እኛም ላለፉት 3-4 ዓመታት ከ20 በላይ ማሽኖች መስራት ችለናል። ሌላ የሰራነው smart የሆነ coffee roasting machine ነው። ይህ coffee roasting machine ቡናን ጥራቱን በጠበቀ ሁኔታ ይቆላል። So በ green ከመሸጥ ቆልቶ value add አድርጎ ወደ መሸጥ ማለት ነው።
ቢፋርም ቴክ መስራችና ስራ አስኪያጅ በጋሻው መብራቴ በተመረቀበት የግብርና ሙያ በተለያዩ ተቋማት ተቀጥሮ ሲሰራ ያስተዋለው የግብርና ቴክኖሎጂ እጥረት ለፈጠራ ስራው መነሻ እንደሆነው ተናግሯል። አርሶ አደሩን ከእህል መውቂያ ትራክተር ባለቤቶች እንዲሁም የትራክተር ኦፕሬተር ሙያተኞች ጋር የሚያገናኝ ቴክኖሎጂ እንደፈጠረ አብራርቷል።
መንግስት ለዘርፉ የሰጠው ትኩረት ከፍተኛ ነው። ብሩህ ነገር እየታየን ነው። ስለዚህ በተለያየ ቋንቋ የሚሰራ፣ በቀላሉ አርሶ አደሮቻችንን የሚያገናኝ፣ ችግራቸውን የሚቀርፍ፣ የመካናይዜሽን አገልግሎት ለብዙ ሰዎች እንዲዳረስ የሚያደርግ ተቋም ነው ለመስራት እየሞከርክ ያለው።
የቴክኖሎጂ ፈጣሪዎቹ እንደገለጹት በአውደ ርዕዩ መሳተፋቸው ከባለሀብቶች፣ ፋይናንስ ተቋማትና ሌሎች ባለድርሻ አካላት ጋር የመገናኘት እድል ፈጥሮላቸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
በሀገር ውስጥ የሚመረቱ የቤትና ቢሮ እቃዎች አሁን አሁን ውበታቸውና ጥንካሬያቸው ከውጭ ከሚገቡት ጋር ተወዳዳሪ እየሆነ መምጣቱ ይገለጻል። የሀገር ውስጥ ምርቶች ማደግ ተጠቃሚዎችን በተለያዩ የዋጋ አማራጮች መግዛት የሚችሉበትን የገበያ እድልም ያሰፋል። ባልደረባችን የዶማ ማረ የቤት ውስጥ መገልገያ እቃዎች ዋጋ ቅኝትም አድርጋለች። እንከታተላት።
የመኖሪያ ቤት እቃዎችን ዋጋ ለማስቃኘት በተለያዩ አካባቢዎች እየተዟዟርኩኝ ይገኛለሁ። እነዚህ የመገልገያ እቃዎች ምን ያህል ዋጋ አላቸው? ዋጋቸውን ከፍስ ዝቅስ የሚያደርገው ነገር ምንድን ነው ለማለት እዚህ ተገኝቻለሁኝ። አብራችሁኝ ቆዩ።
Dining ኦች ለምሳሌ ከጠየቅሽኝ አንጻር dining ኦች ብዙ አይነት material አለን። ለምሳሌ በ oak material አለን፣ የዋንዛ አለን፣ HDF፣ MDF፣ በ import ኦች ደግሞ marble ም አለን።
በ MDF የተሰራው፣ በ HDF ብለሽኛል፣ በ marble ብለሽኛል እና እስቲ ዋጋቸውን ለተመልካቾች ላሳውቅ።
ጥሩ እሺ። ለምሳሌ ይሄ አሁን oak የሚባለው material ኣችን ነው። ይሄ ጠንካራ የሚባል ነው። ዲዛይኑም እንደምታየው simple ነው። ይሄ እንደምታየው ባለ 8 ነው። ዋጋ 100,000 ይሆናል ማለት ነው ባለ 8 ሲሆን፣ ስለዚህ ዋጋችንን ከፍም ዝቅም ሊያደርገው የሚችለው material ኡ ነው ማለት ነው። በ HDF ሲሆን ሊቀንስ ይችላል። MDF ም ሲሆን እንደዛ፣ ዋንዛ ሲሆን material ኡ ቆንጆና ተመራጭ ከመሆኑም ጠንካራም ስለሆነ ከዛ አንጻር ዋጋው ከፍ ሊል ይችላል ማለት ነው። ይህም እንደምታየው frame ኡ ያምራል። Frame ኡ ለምሳሌ ይሄንን frame የማይፈልግ customer ሲኖር ብዙ የ frame አማራጮች ስላሉ በሚፈልገው customer ኡ ማዘጋጀት እንችላለን ማለት ነው። Bonded ነው የምንጠቀመው መቀመጫ። ይሄንን ይመስላል የሀገር ውስጥ።
ስለዚህ አሁን ይሄ ዋጋው ስንት ይባላል?
ይሄ 170,000 በ12 ሜትሩ ማለት ነው።
በ12 ሜትሩ
Normal sponge ብቻ ሳይሆን ፋይበር ተቀላቅሎበት more ምቹ እንዲሆን ተደርጎ የተዘጋጀ ነው። ይሄ ከፍተኛ የሚባለው ዋጋችን ነው። አሪፍ የሚባለው የቤቱ ውድ የሚባለው ሶፋችን ነው።
ስንት ነው ማለት ነው? አሁን ይሄ
ይሄ 195,000።
ጠረጴዛውንም ጨምሮ ነው ወይስ ሶፋው ብቻ ማለት ነው?
ዋጋ ስናወጣ እኛ ከ table ውጭ ነው።
ውጭ
ከ table ም ከ TV stand ም ውጭ ሶፋውን ብቻ። ይሄ ነው ትንሽ የሚባል ዋጋችን። ይሄ 42,000 ነው ዋጋ።
ቁም ሳጥንስ
ጥሩ። ቁም ሳጥኖችም በሜትር ከ20 ያለን፣ 1 ሜትር እንደ customer ኡ ፍላጎት size ኡ ሊቀንስም ሊጨምርም ይችላል። ተዘጋጅተው ያሉን የተቀመጡት ግን ሜትር ከ20 እና ሜትር ከ50 ናቸው። ስለዚህ በሜትር ከ20 19,000፣ በሜትር ከ50 ሲሆን ደግሞ 24,000። ይሄ ሜትር ከ50 ነው
ስንት ነው አሁን ይሄ የሚባለው?
ዋጋ። ይሄ 75,000 በሜትር ከ50 ሲሆን ማለት ነው።
ወፍራሙ ከ8 ከ50፣ ስሱ ደግሞ ከ500 ብር ጀምሮ አሉ የተለያዩ መጋረጃ አይነቶች። ወፍራሙ ከፍተኛ ዋጋ ያለው እኛ ጋር 1400 ነው ለጊዜው። ስሱ ደግሞ 1000 ብር።
እነዚህ በሜትር አሁን እነዚህ 1200 የሚሸጡ ጨርቆች ናቸው። Patternal መጋረጃዎች ናቸው። ብዙ ጊዜ አላ ለሳሎንና ለ family የምትጠቀሚያቸው እና ከሶፋ ጋር match እያደረግሻቸው የምትጠቀሚያቸው መጋረጃዎች ናቸው። ይሄ ደግሞ ስሱ በሜትር 1000 ብር ነው የሚሸጠው። እንደምታዩት ወፍራምና ምንም ማያሳየ ነው። Cotton material ኦች ናቸው እነዚህ ጨርቆች እና እድሜያቸው ረጅም የሆኑ ጨርቆች ናቸው። እነዚህ በሜትር 1000 ብር ነው የሚሸጡት።
ይሄ አለ አይነት አለው፣ እስከ 1600 ብር አለ፣ ከዛም በላይ አለ። Quality ደረጃቸው የተለያየ ነው። በእንደዚህ በራሱ ሆኖ ማለት ነው።
ይሄኛው 1500 ነው ያለኝ። እኔም የገዛሁት በሜትር ስለሆነ 11 ሜትር ነው የገዛሁት በ1500 ብር ሂሳብ ማለት ነው።
እንግዲህ ለዛሬ የቤት እቃዎች ላይ ትኩረቴን ያደረገው የገበያ ቅኝት ይህንን ይመስል ነበር።
ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም ዋሉ።